የሚናገረው ስለ አንተ ነው። ለዛ እኮ ነው መጽሐፍ ቅዱስ በሁለተኛ ቆሮንጦስ 5:17 ላይ ሲናገር ማንም ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል የሚለው። If any man be in Christ, he is a new creator or new species ይለናል። All things passed away, all things are become new ይለናል። ስለዚህ አንተ በክርስቶስ አዲስ ፍጥረት ከሆንክ አሮጌው ነገር ሁሉ አልፏል ማለት ነው። አሮጌው ነገር እኮ ስንል በሽታ፣ ድህነት፣ ኃጢአት፣ ውድቀት፣ አለመሳካት፣ ሞት፣ እነዚህ ሁሉ የዲያብሎስ መሳሪያዎች አልፏል እያለህ ነው መጽሐፍ ቅዱስ። በመስቀል ላይ ተጠርቀዋል፣ ክርስቶስ ወስዷቸዋል እያለህ ነው ያለው። እንደገናም ደግሞ በክርስቶስ ስትሆን አዲስን ሕይወት ተካፍለሃል፣ ወደ አዲስ ሕይወት መጥተሃል። አዲስ ሕይወት ማለት ታዲያ ምን ማለት ነው? መለኮታዊ የሆነ ጤንነት፣ ሰላም፣ ደስታ፣ መለኮታዊ የሆነ ብልጽግና ውስጥ ገብተሃል እያለ ነው መጽሐፍ ቅዱስ። ሃሌሉያ። ስለዚህ አሮጌ ነገር አይመለከትህም፣ ተከፍሎልሃል ማለት ነው። በክርስቶስ ነህ፣ አዲስ ፍጥረት ነህ። አሮጌው ነገር አልፏል፣ አዲስን ሕይወት ተቀብለሃል ማለት ነው መጽሐፍ ሲናገር። Praise God። ተፈጸመ።
ነፍሴ ለመለመች፣ ለመለመች፣ ለመለመች፣